On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
እያደመጣችሁ ያላችሁት የእናንተን ሬዲዮ ሸገር ኤፍኤም 102.1 የዕለተ ሐሙስ የሸገር ስፖርት ፕሮግራማችንን ነው። ፕሮግራማችን እስከ 6 ሰዓት ድረስ ወደ እናንተ መድረሱን ይቀጥላል። አሁንም እየጻፋችሁ፣ እየደወላችሁ፣ ስሜቶቻችሁን እየነገራችሁን ከእኛ ጋር ጥሩ ቆይታ እንድታደርጉ በላቀ አክብሮትና ትህትና እንጠይቃለን። ለእስካሁኑ ተሳትፏችሁም እናመሰግናለን። ሸገር ስፖርትን እንድታደምጡ ፕሮግራሙን በክብር ስፖንሰር በማድረግ ያቀረቡላችሁም የተለያዩ አጋሮች አሉ። ለአጋሮቻችንም እንደዚሁ ክብር ይሁን እንላለን። የሸገር ስፖርት የክብር ስፖንሰርና ታላላቅ አጋር ከሆኑት ተቋማት መካከል አንዱ ደግሞ ቴክኖ ሞባይል ነው። ቴክኖ ሞባይል በኋላ እናነሳለን። ስካይ ሳሙና፣ ማይንቴክስ ኤክስፖ፣ አያት አክሲዮን ማህበር፣ አያት ሪል ስቴት፣ ዳሽን ባንክ እንደዚሁም ደግሞ አስተማማኝ አጋሩ የኢትዮጵያ መድን ድርጅት የሸገር ስፖርት የክብር ስፖንሰር እና ታላላቅ አጋሮች ናቸው። ለሁሉም ምስጋናችን ይድረስ እንላለን። ሁሉንም እጅግ በጣም አድርገን እናመሰግናለን እንላለን። በቀጥታ የስልክ መስመራችን ላይ የኢትዮጵያ አትሌቲክስ ፌዴሬሽንን ዋና ጸሐፊ አቶ ዮሐንስን እያገኘን ነው የምንገኘው። ሊደረግ ስለታሰበው የምርጫ ጠቅላላ ጉባኤ ከኢትዮጵያ አትሌቲክስ ፌዴሬሽን እንድናውቅ የሚገቡንን ነገሮች በመጠየቅ ቆይታ እናደርጋለን። ስለዚህ አሁን በቀጥታ የስልክ መስመራችን ላይ አቶ ዮሐንስን ስላገኘን በጣም አድርገን አመስግነን ከእሳቸው ጋር ወደሚኖረው ቆይታ እንሂድ። ሄሎ።
ሄሎ።
ጤና ይስጥልን።
እንዴት ዋላችሁ?
እንደምን አረፈድክ?
እንዴት አረፈዳችሁ? ይቅርታ።
ችግር የለም። ሰላም ነው ጆኒ?
ሰላም ነው አቤ፣ እንዴት ናችሁ?
ሁሉ መልካም?
እግዚአብሔር ይመስገን ደህና ነን።
Busy time ላይ ናችሁ? ስራ የበዛበት ወቅት ነው፣ ምርጫ ስለመጣ።
አዎ፣ እሱ ጋር ተያይዞ ሰነዶች አሉ ጉባኤ ለሚጸድቁ፣ እንዲሁም ወደ ጉባኤው የሚላኩ አስቀድመው ሪፖርቶች፣ እቅዶች፣ ቃለ ጉባኤዎች፣ ሌሎች ሌሎች ስራዎች አሉና እነሱ ስራዎች ላይ ወጠር ብለናል። ያው በመተዳደሪያ ደንባችን መሰረትም አስቀድመን ከወር በፊት መላክ ስላለብን ጉባኤውም almost አንድ ወር ስለቀረ ለዛ ያው ሙሉ ጊዜያችንን አምሽተን ምንም እያልን እየሰራ ነው።
እየሰራችሁ ነው።
የተሻለ ጉባኤ ለማድረግ።
ጥሩ እየሄደላችሁ ነው።
ጥሩ ነው፣ እግዚአብሔር ይመስገን ጥሩ ነው።
ምን እክል ገጠማችሁ?
እስካሁን ጥሩ ነው፣ በሰላም እየሄደ ነው። ምንም እክል አልገጠመንም። ያው ሁሌም የምንሰራው ስራ ስለሆነ ያው ወቅታዊ ስራ ነው። እንደ ከዚህ ቀደሙ ያው እንወጣዋለን፣ እየሰራ ነው።
መልካም፣ እንዲሳካላችሁ እኛም ደግሞ እንመኛለን።
እናመሰግናለን አቤ።
እሺ፣ ወደ ተገናኘንበት ጉዳይ ስንሄድ እንግዲህ የዘንድሮ የኢትዮጵያ አትሌቲክስ ፌዴሬሽን የምርጫ ጠቅላላ ጉባኤ አድማጮቻችንም ለእኛም ለሚዲያ ሰዎችም ግልጽ ለማድረግ የእጩዎችን የመቀበያ ቀነ ገደቡ መቼ ነው?
እኛ ያው በመተዳደሪያ ደንባችን መሰረት ከአንድ ወር በፊት እጩዎችን ማቅረብ አለባቸው የሚል ነው የኛ መተዳደሪያ ደንብ የሚያዘው ማለት ነው። እጩዎችን ለማቅረብ ማለት ነው። ነገር ግን ያው ባለፈው እንደምታስታውሱት ቅዳሜ የነበረው የምክክር መድረክ ላይ ከባለድርሻ አካላት ጋር አንደኛ በእጩዎች አቀራረብ እንዲሁም ደግሞ እጩዎቹን ሲያቀርቡ ክልሎች ምን ላይ ትኩረት ማድረግ አለባቸው የምትለዋን ነገር አትሌቲክስን ታሳቢ ተደርጎ አቅጣጫ መሰጠት ስለነበረበት ትንሽ ዘግየት ብለናል። ነገር ግን እስከዚህ ወር አጋማሽ ድረስ ነው ቀነ ገደብ ሰጥተናቸው እጩዎችን እንዲያቀርቡ ያዝነው። የተወሰኑ ቀናቶች መሸራረፎች ሊኖሩ ይችላሉ። ግን ያው ዞሮ ዞሮ ለአትሌቲክሱ
ግን እንደው እስከ መቼ ያላችኋቸው? እስከ 16 ነው የሰማሁት። ልክ ነው የሰማሁት መረጃ? እስከ ህዳር 16 ማለት እስከ ፊታችን ሰኞ ድረስ ማለት። Okay። ሌላው የምርጫው የሚደረገው አዲስ አበባ ስካይላይት ሆቴል እንደሆነ፣ ታህሳስ ስንትና ስንት ነው?
ጉባኤያችን የሚደረገው ታህሳስ 12 እና 13 በአዲስ አበባ ከተማ አስተዳደር ስካይላይት ሆቴል ነው የያዝነው ፕሮግራም። ስለዚህ በዚህ ፕሮግራም መሰረት ይከናወናል ብለን እናስባለን። ያው በሁለቱ ቀናት ውስጥ በጉባኤው የተያዙ አጀንዳዎች እና ሌሎች ጉዳዮች የሚታዩበት ስለሆነ ሁለቱን ቀናት ሙሉ ተጠቅመን የያዝናቸውን አጀንዳዎችም ሆነ በጉባኤ መተላለፍ የሚገባቸው ተግባራትን እናከናውናለን ብለን እናስባለን በእነዚህ ቀናት።
መልካም።
እሺ፣ ወደ ምርጫ መስፈርቶቻችሁ እንሂድ።
ይቻላል።
በምርጫ መስፈርቶቻችሁ በማህተም የእናንተ ማህተም ያረፈበትን አንድ ገጽ ወረቀት እያየው ነበረ። ማንኛውም የፕሬዝዳንትና የስራ አስፈጻሚ ኮሚቴ አባል ሆኖ በእጩነት የሚቀርብ የሚከተሉትን መስፈርቶች እና መመዘኛዎች ማሟላት ይኖርበታል ይላል። ከዛ ከሀ አንስቶ እስከ በ ድረስ የተጠቀሰ ነገር አለ። ኢትዮጵያዊ slash ትውልደ ኢትዮጵያዊ የሆነ፣ እድሜው ከ25 ዓመት በላይ የሆነ፣ በአትሌቲክስ ስፖርት ዝንባሌና ፍቅር ኖሮት ለማገልገል ፈቃደኛ የሆነ የአትሌቲክስ ወይ እሺ
ቆይ አቤ ይቅርታ፣ እሷን ከመዘርዘር በፊት በመጀመሪያ ላይ ልከናት የነበረችው edit ያልተደረገች ነበረች። ወዲያውኑ ማስተካከያ ሰጥተን መልሰን አስተካክለን ልከንላቸዋል። ከመተዳደሪያ ደንቡ ላይ directly copy የተደረገ ማለት ነው። የመጀመሪያው ላይ ሲወጣ editing ነበረው፣ ስህተቶች ነበሩት እና እኔ ባነብልህ ይሻላል።
እሺ አንተ ንገረኝ።
እኔ ከመተዳደሪያ ደንባችን ማለት ነው።
እንደዛ ከሆነ አሁን እኔ እጅ ላይ ያለው ያልተስተካከለው ሊሆን
ያልተስተካከለው ነው። አዎ ነው። ለዛ ነው እኔ ያስቆምኩት።
ስለሚችል የተስተካከለውን ንገረንና ጥያቄዎቻችንን ወደ ማቅረብ መሄድ እንችላለን።
እሺ እሺ እሺ።
ጥሩ ነው ያረከው። እሺ
ይሄ የኢትዮጵያ አትሌቲክስ ፌዴሬሽን መተዳደሪያ ደንብ ያው የተቀረጸው በዓለም አትሌቲክስ constitution እና በኢፌዴሪ ባህልና ስፖርት ሚኒስቴር የስፖርት ማህበራት በሚቋቋሙበት ሁኔታ በተዘጋጀው መመሪያ 907/2014 መሰረት ነው የእኛ መተዳደሪያ ደንብ የተቀረጸው።
እሺ
በዚህ መተዳደሪያ ደንብ ላይ አንቀጽ 14 ላይ የስራ አስፈጻሚ ኮሚቴ አባላት መምረጫ መመዘኛዎች የሚል አለ።
እሺ
በዚህ ስር ተራ ቁጥር 1 ላይ ማንኛውም የስራ አስፈጻሚ ኮሚቴ አባል ሆኖ በእጩነት የሚቀርብ የሚከተሉትን መስፈርቶች ማሟላት ይጠበቅበታል።
እሺ።
ሀ ይልና ኢትዮጵያዊ ወይም ደግሞ ትውልደ ኢትዮጵያዊ የሆነ፣ ለ ይልና እድሜው ከ18 ዓመት በላይ የሆነ።
ስለዚህ አሁን እዚህ ጋር እያስረዳን እንድንሄድ ዮሐንስ፣ ከ25 በላይ የሚለው አሁን 18 በሚለው ተስተካክሏል ነው የምትለኝ?
ምክንያቱም 18
እሺ
ለምን መሰለ ይሄ 18 እና ከ18 ዓመት በላይ የሚለው በኢፌዴሪ ባህልና ስፖርት ሚኒስቴር የአገር አቀፍ ስፖርት ማህበራት ማቋቋሚያ መመሪያም ላይ 18 ዓመትና በላይ።
እሺ
ስለዚህ በሱ መሰረት በመጀመሪያ ይሄ ከዚህ በፊት የሆነ እኛ edit ለማድረግ ሞክረን ነበር። ምን መሰለ እድሜው ትንሽ mature ሲሆን more እውቀቱም አገልግሎቱም responsible ይሆናል በሚል ገና ያልጸደቀ ነው።
Responsible ይሆናል ነው። እሺ
ወደፊት ምናልባት መተዳደሪያ ደንባችን ስናሻሽል እናሻሽለው ይሆናል። ምክንያቱም እድሜ ሲጨምር ያው ብስለቱም ይጨምራል ከሚል እሳቤ ነው።
እሺ እሺ
እንደዛ ተደርጎ መነሻህን ግን ከዛ አትለቅም፣ ከፍ ነው እንጂ ወደታች ማውረድ አትችልም።
ገባኝ ገባኝ ገብቶኛል። እሺ
አዎ። ሌላው ሐመሩ ሐ ላይ በአትሌቲክስ ስፖርት ለማገልገል ፈቃደኛ የሆነ፣ መ ላይ ደግሞ የአትሌቲክስ ስፖርት ለማስፋፋት ከፍተኛ አስተዋጽኦ ያደረገ፣ ሰ ላይ ደግሞ መልካም ስነ ምግባር ያለው፣ ረ ላይ ደግሞ በሕግ መብቱ ያልተገደበ፣ ሸ ለአትሌቲክስ ስፖርት ዝንባሌና ፍቅር ያለው፣ ቀ ነዋሪነቱ በሀገር ውስጥ የሆነ፣ በ በስፖርቱም በሀብቱ በእውቀቱና በሙያው መደገፍ የሚችል፣ ተ ከክልሉ ወይም ከተማ አስተዳደሩ እጩ ሆኖ እንዲቀርብ በክልሉ ወይም ከተማ አስተዳደሩ አትሌቲክስ ፌዴሬሽን በጽሁፍ ድጋፍ ያለው ይላል።
እሺ
ከዛ ቀጥሎ ደግሞ 2 እና 3 ደግሞ ሌሎች ጉዳዮች አሉ። ሁለተኛው የሚለው በዚሁ አንቀጽ ተራ ቁጥር 2 ላይ የዚህ አንቀጽ ንዑስ አንቀጽ 1 ሀ ይላል። ኢትዮጵያዊ ወይም ደግሞ ትውልደ ኢትዮጵያዊ የሆነ የሚለው ማለት ነው። የተደነገገ ቢሆንም ትውልደ ኢትዮጵያዊ የሆነ ሰው በፕሬዝዳንትነት፣ በተቀዳሚ ምክትል ፕሬዝዳንትነት ወይም በምክትል ፕሬዝዳንትነት ሊመረጥ አይችልም ይላል። ሶስተኛ ተራ ቁጥር ላይ ደግሞ የስራ አስፈጻሚ ኮሚቴ አባላት የምርጫ አፈጻጸም መመሪያ በስራ አስፈጻሚ ኮሚቴ ተዘጋጅቶ በጠቅላላ ጉባኤ ቀርቦ ይጸድቃል ይላል። ያ ማስፈጸሚያ መመሪያው አንድ ድሮ የምንጠቀምበት ማለት ነው።
አዎ
ከዛ ደግሞ አንቀጽ 15 ላይ ስትሄድ ደግሞ ያ እንደተሟላ ሆኖ ለመመረጥ ደግሞ የማያበቁ ሁኔታዎች አሉ።
ቆይ ለመመረጥ የሚያበቁትን እንውሰድና እሱ ላይ ደግሞ እንመለስበታለን።
እሺ እሺ
ዮሐንስ፣ አሁን እዚህ ላይ አንዳንዶቹ መስፈርቶች እንዴት እንደምትለኳቸው አላቅም። ፈጣሪ እርዳችሁ ብቻ ነው የምለው። ለምሳሌ መልካም ስነ ምግባር ያለው የሚለውን እንዴት ልትለኩት እንደምትችሉ አላቅም። ለአትሌቲክስ ፍቅር ያለው የሚለውን እንዴት መለካት እንደምትችሉ አላቅም። እነዚህ እንትን measurable ናቸው ወይ? ይለካሉ? እንዴት መለካት ትችላለህ? የኔን የአትሌቲክስ ፍቅር ለምሳሌ።
እንዳልከው objective measurement አለ። አሁን ለምሳሌ ከ10 10 አበበን ከ10 10 ወይም ደግሞ ከ5 5 የምትሰጥበት መስፈርት አይደለም። ነገር ግን የተለያዩ ጉዳዮች ይኖራሉ። ይሄ እንግዲህ ላይ document ኦቹ ከክልሎች ሲመለሱልን የእነሱን profile በማየት እና አንዳንድ የምናጣራቸው ነገሮችንም ስናጣራ ከሚቀርቡት ነገሮች የምናየው ነው እንጂ ያው ዞሮ ዞሮ ወደ አትሌቲክሱ የሚቀርብ ሰው አትሌቲክሱ ጋር እንዲመጣ ከሚል እሳቤ ነው እነዚህ መስፈርቶች ተቀርጸው የገቡት። ለዛ ነው እና በዚህ ሰው ቢረዳው።
እሺ፣ ሌላው ግን የእንትን የሚል አይቻለሁ አይደለም፣ በፕሬዚዳንትነትና በምክትል ፕሬዚዳንትነት፣ ተቀዳሚ ምክትል ፕሬዚዳንትነት ትውልደ ኢትዮጵያዊዎች መመረጥ አይችሉም፣ እዛ ቦታ ላይ ያንን ቦታ መያዝ አይችሉም የሚል አለ። አቃቤ ነዋይም መሆን አይችሉም ይላል።
አይ አይ።
አቃቤ ነዋይ ግን መሆን ይችላሉ።
ይችላል፣ ይችላል። ይሄ የእንትን መመሪያ የባህልና ስፖርት
የማህበራት ማደራጃ ላይ።
ማህበራት ማደራጃ ያው ምናልባት ያው የተወሰደበት አግባብ እነሱ የበለጠ የሚያብራሩት ሆነው እንዲህ በፕሬዚዳንትነት ወይም ደግሞ በምክትል ፕሬዚዳንትነት የሚመረጡ ሰዎች ዞሮ ዞሮ ፕሬዚዳንቱ በማይኖርበት ሰዓት ምክትል ፕሬዚዳንቱ act አድርጎ ስለሚሰራ በሚኖሩን ዓለም አቀፍ ግንኙነቶችና ስብሰባዎች ላይ የሚሳተፉ ሰዎች ኢትዮጵያዊ እንዲሆኑ፣ ኢትዮጵያን ወክለው represent እንዲያደርጉ ከሚል እሳቤ ይመስለኛል። ምናልባት እነሱን
የፍላጎት ግጭትም እንዳይፈጠር
እንዳይፈጠር፣ conflict እንዳይኖር ከሚል እሳቤ ይመስለኛል። ምናልባት እነሱን ደግሞ ብታስገባቸው more ስለነዚህ እንትኖች የተሻለ እንትን ይሰጣሉ።
እነሱን እጠይቃለሁ። እሺ፣ አሁን ለመመረጥ የማያበቁ ሁኔታዎችን ደግሞ አስረዳን። እዛ ተሻሽሎ ከሆነ እሱም እኔ ጋ ያለው እና አንተ ጋ ያለው አንድ አይነት ላይሆን ስለሚችል የአንተን መሰረት አድርጌ መጠየቅ ስለምፈልግ።
እሺ፣ ከዚህ በታች ይሄ ደግሞ የምነግርህ አንቀጽ 15 ላይ ነው። ለመመረጥ የማያበቁ ሁኔታዎች ይላል። ከዚህ በታች የተዘረዘሩት ሁኔታዎች ለስራ አስፈጻሚ ኮሚቴ አባል ሆኖ ለመመረጥ አያበቁም ይላል። አንድ፣ በመንግስታዊ ስፖርት አደረጃጀት፣ በሚኒስትር ወይም ደግሞ በሀገር አቀፍ ስፖርት ማህበራት ሰራተኛ ከሆነ፣ በአሰልጣኝነት፣ በዳኝነት ላይ የተሰማራ ከሆነ፣ የዶፒንግ የህግ ጥሰት የፈጸመ፣ በማንኛውም ስፖርት ማህበር በስራ አስፈጻሚ ኮሚቴ አገልግሎ የስራ ዘመኑን ያጠናቀቀ፣ የስራ አስፈጻሚ ኮሚቴ አባል በመሆን በገዛ ፈቃዱ ከአባልነት እንዲነሳ የጠየቀ፣ እነዚህ ለምርጫ የማያበቁ መስፈርቶች ናቸው።
ከመጨረሻው አንድ ወደ ላይ ያለውን አንዴ ደግመህ አንብብልኝ።
እሺ፣ በማንኛውም ስፖርት ማህበር በስራ አስፈጻሚ ኮሚቴ አገልግሎ የአገልግሎት የስራ ዘመኑን ያጠናቀቀ።
አሁን እሷ ለምን በማንኛውም የምትለው ገባች? ምንድን ነው ከዚህ በማንኛውም የሚለውን በማስገባታችሁ ምክንያታዊ ምንድን ነው? ምክንያታዊ ሰበባችሁ ምንድን ነው?
እቺ directly የተወሰደችው ከ907 መመሪያ ላይ ነው። ያው የመመሪያው ዓላማም አንድ ሰው በየትኛውም ስፖርት ማህበር ውስጥ በስራ አስፈጻሚነት ተመርጦ የማገልገል መብት አለው። ሲያገለግል የሚያገለግልበት የጊዜ ቆይታ አለ። ለምሳሌ በኢትዮጵያ አትሌቲክስ ፌዴሬሽን ብትሄድ አንድ ሰው በተከታታይ ለሁለት term ማለት ነው፣ ለሁለት term 8 ዓመት ማለት ነው። ከተመረጠ አንደኛውን term ይመረጣል። ሁለተኛውን term ደግሞ ድጋሚ ከተመረጠ 8 አገልግሎ ሁለት term ኡን ጨርሶ ከዛ ለሶስተኛ term አይመጣም።
ዓመት
ለሶስተኛ term የሚመጣው ምን ሲሆን ነው?
4 ዓመት አርፎ ማለት ነው።
አንድ term አርፎ ከዛ በኋላ ለመጨረሻ ጊዜ ነው የሚለው የስፖርት ማህበራት መመሪያው ራሱ። አንድ term ሊደግም ይችላል። እሱም ማአት ምክንያቶች ነገር ይደረድራል እዛ ጋር። ምንድነው ለስፖርቱ ፍቅር ያለው፣ ምን ያለው ቢመረጥ ስፖርቱን ሊያገለግል የሚችል የተሻለ አፈጻጸም ያለውን ሰው ነው ደግሞ የሚያመጣው። እና እዛች ጋር አንድ term በሌላውም ስፖርት ቢሆን ለምሳሌ አንድ ሰው
እኮ ግን አሁን አንድ ጥያቄ ልጠይቅህ።
እግር ኳስ ላይ 8 ዓመቱን አገልግሎ የማረፍ የሚገባው ጊዜ ሳይቆይ ተመልሶ ሽግግር እንዳይሆን ይመስለኛል። ከዚህ አንጻር ነው እነሱ የሚያስገቡት። ሰዎች ከአንድ ቦታ ትመጣለህ፣ term ህን ትጨርሳለህ፣ ከዛ ደግሞ ሌላ ማህበር ላይ ትገባለህ፣ ደግሞ 8 ዓመት ታገለግላለህ እያል እንትን እንዳትል ነው።
እኮ። አሁን ለምሳሌ ደራርቱ የስልጣን ዘመኗን ጨርሳለች። ስለዚህ አንድ term ካለፋት በኋላ በድጋሚ መወዳደር ከፈለገች በድጋሚ ትወዳደራለች። ከዛ ለመጨረሻ ጊዜ ነው ከተመረጠችም የምትመረጠው። ከዛ በኋላ መልሶ ወደ አመራር የመምጣት እድልን ይዘጋል አሰራሩ ነው። አሁን ይሄ አትሌቲክስ ላይ ስለሰራች አትሌቲክስ ፌዴሬሽን በዚህ መመሪያ መሰረት ደራርቱን ከ4 ዓመት ረፍት በኋላ ለመጨረሻ ጊዜ የመመረጥ እድል ይሰጣታል ማለት ነው። ሌላ የስፖርት ማህበርን ሲመራ የነበረ ሰውዬ ወይም ሴትዮ በኢትዮጵያ አትሌቲክስ ፌዴሬሽን ለመመረጥ የምታደርገውን ጥረት አትሌቲክስ ፌዴሬሽንን መርታ ሳታውቅ ወይም መርቶ ሳያውቅ ያንን የመገደብ logical እንትኑን ሊመጣልኝ አልቻለም። እኔ
ምናልባት የበለጠ ያው የስፖርት ማህበራት እና ቁጥጥር በሚባለው department ባህልና ስፖርት ሚኒስቴር ያለው የሚያብራራው ሆኖ በእኛ መረዳት ያው ተግባራዊ ማድረግ ስላለብን አንደኛ
እኮ ግን አትጠይቁም እንደ ዮሐንስ?
የኢትዮጵያ አትሌቲክስ ፌዴሬሽን ዳግም ምዝገባ አድርጎ እውቅና የተሰጠው 2014 ላይ፣ 2014 መጨረሻ ወይ 2015 አካባቢ ስናደርግ የመጀመሪያው criteria በስፖርት ማህበራት መመሪያ ላይ እነዚህን article ኦች የእኛም አካል አድርጎ በጉባኤ አጸድቆ ወደ ስራ መግባት ነው። እውቅና ፈቃድ ያሰጠን እስካሁን ድረስ አንዳንድ የስፖርት ማህበራት even በሀገር አቀፍ ምንድን ነው በኢፌዴሪ ባህልና ስፖርት ሚኒስቴር እውቅናም ያልሰጣቸው፣ ሰርቲፊኬት ያልሰጣቸው ስፖርት ትልልቅ ሀገር አቀፍ የስፖርት ማህበራት አሉ። እኛ ያንን ስላሟላ ነው። ስለዚህ እዛ መመሪያ ውስጥ መካተት የሚገባቸውን ጉዳዮች ከሚኒስቴር መስሪያ ቤቱ የተሰጡ አሁን ለምሳሌ የመምረጫ አሉ። እዛ ላይ መመሪያው ላይ ምንድን ነው አንድ የሀገር አቀፍ ስፖርት ማህበር መምሰል የሚገባው፣ ምንድን ነው ማሟላት የሚጠበቅበት፣ ምንድን ነው መመሪያ ውስጥ መካተት የሚገባቸው በአስገዳጅ የሚባሉ ጉዳዮች አሉ። ቁጭ ብለን እያንዳንዷን ተነጋግረን እነዚህ መመሪያዎች ላይ የገቡት specially እነዚህን part ኦች ከዛ ላይ መነካካትን ራሱ አትችልም። ስለዚህ በዛ ላይ እነሱም ሲያስገቡትም ሌሎች ስፖርት ማህበር ላይ አንድ ሰው ካገለገለ እና term ኡን ከጨረሰ ለቀጣይ ለመምጣት ማረፍ የሚጠበቅበትን አንተ እንዳልኩ logical አይደለም። ለምሳሌ አንድ ሰው እግር ኳስ
ለእኔ አልገባ አሁን እኮ እሱን አሁን እኔ ይኸውልህ እነዚህ የማህበራት ማደራጃ ሰዎችን እጠይቃለሁ፣ ግን እናንተም ደግሞ ልታስፈጽሙት ስለሆነ፣ ልትቀበሉትና የስራችሁ አካል ልታደርጉት ስለሆነ ሲጸድቅ እንዴት አትጠይቁም? እንዲገባችሁ ለምን አታደርጉም? Logical reasoning ኡን ገብቷችሁ ነው እኮ እናንተም ጋር እንደዚህ ያለ ጥያቄ ሲመጣ ይሄ ምንድን ነው ስትባሉ አሁን የጠየኩን አይነት ጥያቄ ስንጠይቅ መልስ ለመስጠት ይቀላችሁ ነበረ። እንደወረደ መቀበልና ማስተናገድ ከሚሆን ይልቅ እንዲገባችሁ ቢደረግ አይሻልም ወይ ነው። እሺ፣ ሌላ አንድ ጥያቄ ልጠይቅ ዮሐንስ። በዚሁ አሁን ለመመረጥ የማያበቁ ያልካቸው መስፈርቶቹን የመጨረሻውን አንዴ በድጋሚ አንብብልኝ።
የስራ አስፈጻሚ ኮሚቴ አባል በመሆን በገዛ ፈቃዱ ከአባልነቱ እንዲነሳ የጠየቀ
ይላል። አሁን ይሄ የዚህን ትርጉም ታስረዳኛል?
የስራ አስፈጻሚ ኮሚቴ አባል የነበረ ሰው ስራውን ለቆ ወጣ በገዛ ፈቃዱ የአገልግሎት ጊዜውን ሳይጨርስ፣ ስለዚህ መምጣት አይችልም።
ይሄ የዚህ logical reasoning ምንድን ነው? የዚህ ምክንያታችሁ ምንድን ነው? ይሄንን ስታስቀምጡስ?
አሁን ለምሳሌ አንድ ሰው አንድ ምንድን ነው የስራ አስፈጻሚ ኮሚቴ አባል ክልሉ ወይም ከተማ አስተዳደሩ ወክሎ ሲመጣ አገልግሎት እንዲሰጥ፣ አትሌቲክሱን እንዲያገለግል ወይም ደግሞ ሌላውንም ስፖርት እንዲያገለግል፣ ህብረተሰቡን እንዲያገለግል ነው ተመርጦ የመጣው። ይሄ ሰውዬ ደበረውና ለቀቀ።
አዎ፣ ደብሮት ሳይሆን በተለያየ ምክንያት ለቀቀ ብቻ። እሺ።
ለቀቀ። ከለቀቀ በኋላ ደግሞ የሆነ ጊዜ ደግሞ እንትን ሲለው ደግሞ ተመልሼ ልምጣ ቢል አይፈቅድለትም ነው። Direct ከዛ ነው።
እሺ፣ ይሄ direct ከዛ አይደለም ዮሐንስ። ምክንያቱም አይ የማህበራት ማደራጃ ህግ እኔም እጄ ላይ አለ፣ ላንብብልህ እዛ ላይ የሚለውን። ምን አልከኝ?
907 አለ።
አዎ፣ 907 እጄ ላይ አለ፣ ላንብብልህ። ለመመረጥ የማያበቁ መመዘኛዎች ይላል። ተራ ቁጥር 5 ላይ ስትሄድ የስራ አስፈጻሚ ኮሚቴ አባል በመሆን በገዛ ፈቃዱ ከአባልነት እንዲነሳ የጠየቀ ከሆነ በዚያው የምርጫ ዘመን በሌላ ስፖርት ማህበር የስራ አስፈጻሚ ኮሚቴ ሆኖ መመረጥ አይችልም ይላል። በዛው የምርጫ ዘመን እንጂ ሙሉ በሙሉ መቼም አትመለሳትም ብሎ ግን አይዘጋም በሩን። በዛው የምርጫ ዘመን፣ በለቀቀበት የምርጫ ዘመን ተመልሶ መምጣትን የሚከለክል ነው እንጂ አሁን እናንተ እንዳደረጋችሁት ወይም ላለመመረጥ መመዘኛ ባደረጋችሁት መንገድ ሙሉ በሙሉ በርን የሚዘጋበት አይደለም። ቅድም ለሌሎቹ አንቀጾች ወይም ለሌሎቹ መስፈርቶች እንዳለ ነው የወሰድነው ካልከኝ ይሄንን ለምን እንዳለ አልወሰዳችሁት?
እንዳለ ነው አቤ።
አይ እንዳለ አይደለም። የእናንተ የሚለው ያነበብክልኝ በዛው የምርጫ ዘመን መመረጥን የሚከለክል እኮ አይደለም። የእናንተ ሙሉ በሙሉ የሚከለክል ነው። እኔ ደግሞ እያነበብኩልህ ያለው 907 ሀገር አቀፍ የስፖርት ማህበራት የሚለው ላይ ያለው የስራ አስፈጻሚ ኮሚቴ አባል በመሆን በገዛ ፈቃዱ ከአባልነት እንዲነሳ የጠየቀ ከሆነ በዚያው የምርጫ ዘመን resign ባደረገበት የምርጫ ዘመን ነው እንጂ መልሶ መመረጥ የሚከለከለው፣ እንደ ሙሉ በሙሉ ይከለከላል ግን አይልም። ለምሳሌ አሁን በምሳሌ እናንሳ። አሁን የምትባሉትንም ልንገርህ እኔ። ምን አልከኝ?
ስልኬ ላይ እየከፈትኩት ስለሆነ አቤ ጎን ለጎን ነው እንትን እያልኩኝ ያለው።
እሺ እስከዛ ላስረዳህ እኔ ወይስ የምትለዋለህ?
ችግር የለም። በዛ ልክ የሚል ከሆነ እናየዋለን አቤ።
ይኸው ያነበብኩልህ ነው። አሁን ቃል በቃል ነው የሚለው 907 ሀገር አቀፍ የስፖርት ማህበራት የሚለው የእነሱ እንትን ላይ አለ። ሌሎች ያልካቸው ነገሮች አሉ። የዶፒንግ የህግ ጥሰቶች የፈጸመ ከሆነ ይላል። እናንተ እሷን እንዳለ ኮፒን ያደረጋችሁት። በአሰልጣኝነትና በዳኝነት ስራ ላይ የተሰማራ ይላል። እሱን እንዳለ ነው የወሰዳችሁት። ልክ እዚህ ጋር ሲመጣ ግን የስራ አስፈጻሚ ኮሚቴ አባል በመሆን በገዛ ፈቃዱ ከአባልነት እንዲነሳ የጠየቀ ከሆነ በዚያው የምርጫ ዘመን በሌላ ስፖርት ማህበር የስራ አስፈጻሚ ኮሚቴ ሆኖ መመረጥ አይችልም የሚለውን ተዋችሁና ከለቀቀ በቃ መመረጥ አይችልም በሚል ድፍንና ሙሉ በሙሉ በሚዘጋ መንገድ አደረጋችሁት። ይሄ ደግሞ ልክ ነው ወይ? ልክ ከሆነ ትንሽ ሀሳብ ብንለዋወጥበት ደስ ይለኛል። ለእኔ ግን ልክ መስሎ አይታየኝም። ምክንያቱም ሌሎቹን እንዳለ ገልብጣችሁ እዚህ ጋር ሲደርስ ለምን በራሳችሁ መንገድ አስቀመጣችሁት?
እንዲነሳ የጠየቀ ከሆነ በዚያ የምርጫ ዘመን በሌላ ስፖርት ማህበር እናየዋለን። ይሄንን አቤ።
አዎ ለምን መሰለህ አሁን ይሄ አሁን የተባለውን ልንገርህ እንግዲህ ቅሬታም ሲቀርብ ይሄ ነገር እንዲህ እኮ ለማድረግ ነው ሲባል ስንሰማ የነበረውን ነገር ልንገርህ። አሁን በኢትዮጵያ አትሌቲክስ ፌዴሬሽን ውስጥ አመራር የነበረው እና resign ያደረገው ኃይሌ ገብረስላሴ መመለስ ቢፈልግ እንዳይመለስ ለማድረግ ሲባል ነው ተስተካክሎ የቀረበው ተብሎ ስማችሁ በበጎ እየተነሳ አይደል?
በፍጹም ትክክል አይደል።
ግን እነዚህ ይህንን ሀሳብ የሚያነሱት ሰዎች ልክ አይደላችሁም እንዳንላቸው መታችሁ መታችሁ ሙሉውን በኮፒ ካረጋችሁ በኋላ ከፌዴራል የአገር አቀፍ የስፖርት ማህበራት ምናምን እዛ ጋር ስትደርሱ ግን ቀየራችሁት። ይሄ ኃይሌን ብቻ ነው የሚመለከተው ብለው አሰቡና ሲነግሩን ልክ ሆኖ አገኘ ነው። እኛ ለምሳሌ
አይ እናየዋለን። የ editing ም ከሆነ እናየዋለን በሚገባ። በፍጹም ከዛ መመሪያ ጋር የሚጣረስ መመሪያ እኛ ውስጥም አናስገባም።
ግን አሁን ያነበብኩልህን አገኘሁ አይደለም?
አዎ።
ያነበብኩልህ ልክ ነው።
በፍጹም።
እሺ ሰዎች አሁን የሰጡትን አይነት ትርጉም ቢሰጡት ትፈርድባቸዋለህ አንተ? አሁን ሰዎች የሰጡትን ትርጉም ቢሰጡት ኃይሌን ለማገድ ነው፣ ኃይሌ ላይ እንዲህ ያለ ስሜት ለመፍጠር ነው ብለው ቢተረጉሙት ትታዘባቸዋለህ? ልክ አይደላችሁም ትላቸዋለህ?
አልላቸውም፣ ግን በፍጹም ትክክል አይደለም።
ስለዚህ ምን ልታደርጉ ትችላላችሁ? ይሄንን በተመለከተ
አይተነው ማስተካከያ ልንልክ እንችላለን።
ምን አልከኝ ዮሐንስ?
ማስተካከያ ልንልክ እንችላለን። ለዶክተሮቹ እንልካለን። ማስተካከያ እንልካለን
በመመሪያው
እንጂ በጣም በሚገርም ሁኔታ እኛ በጣም የምንወደው የምናከብረው በነበረው ቆይታም በ2 ዓመት ላላነሰ ጊዜ ኢትዮጵያ አትሌቲክስ ፌዴሬሽን መርቷል። በጣም የምናከብረው ትልቅ ስራዎችን የሰራ የምንወደው ቢመጣ የምንወደው አትሌታችን ነው። ኃይሌን በፍጹም ለማግለልም ምንም ለማለትም የኢትዮጵያ አትሌቲክስ ፌዴሬሽን ለአንድም ቀንም አስቦትም እንዲህም ተብሎ deliberate የሚሰራም ስራ የለም። በዚህ ልክ ሌላው ሰው እንዲረዳ በጣም የምንወደው የምናከብረው በሙያው ለስፖርቱ ባደረገው አስተዋጽኦ አትሌቲክስ ፌዴሬሽኑን በመምራት ለሰራው ስራ ትልቅ ክብር ያለን ነው ከማንም በላይ ማለት ነው እንደ ፌዴሬሽን እንጂ በፍጹም እሱን የኢትዮጵያ አትሌቲክስ ፌዴሬሽን ቢያገኝ ምንም እንትን አይደለም እንዴ ለጥያቄ።
ስለዚህ የመግፋት ዓላማ የለውም፣ ግን ደግሞ ትክክል አይደለም።
በፍጹም
እኮ ግን ደግሞ ትክክል አይደለም።
እንትን ይላል፣ editing ነው።
አይ ብዙ ሀሳብ ነው የተቆረጠው። Editing ነው ብዬ መውሰድ ይቸግረኛል። ዋናው ነገር እንዲስተካከል ይደረጋል ያልከውን መውሰድ ነው የሚሻለው። ሌላ ግን እዚሁ ላይ አንድ የመጨረሻ ጥያቄ መጠየቅ የምፈልገው ዮሐንስ፣ የእነዚህ ትውልደ ኢትዮጵያውያን አንድ እንደውም ይሄኛውን ጥያቄ ልቀይር። አሁን እናንተ የምታደርጉት ነገር ምርጫው ለምሳሌ ደራርቱ አሁን በተጨማሪ በፕሬዝዳንትነት መመረጥ ብትፈልግ አይ ሕጉ አይፈቅድም እያላችሁን ነው። ኢትዮጵያ አትሌቲክስ ፌዴሬሽን በአገር አቀፍ ደረጃ አሉን ከምንላቸው ጠንካራ ፌዴሬሽኖች ውጤታማውን ስፖርት በመምራት የሚታወቅን ተቋም ነው የምትመሩት። መመሪያው ያንን ይላል። መመሪያውን አክብራችሁ እየሰራችሁ ነው። በሌላ በኩል የኢትዮጵያ ኦሎምፒክ ኮሚቴ ደግሞ አባል ናችሁ። እንደውም ቋሚ ምክትል ፕሬዚዳንትነት ይገባቸዋል ተብላችኋል። የኢትዮጵያ ኦሎምፒክ ኮሚቴ ደግሞ እናንተ እንዳደረጋችሁት ሀገራዊ ሕጉን ተከትሎ ሳይሆን ለሶስተኛ ተከታታይ ጊዜ ፕሬዚዳንቱን አስቀጥሏል። ለሶስተኛ ተከታታይ ጊዜ ስራ አስፈጻሚ የነበሩትም ሰዎች እንዲቀጥሉ የተደረጉ አሉ አንዳንዶቹ። እናንተ ልክ ነው ብላችሁ የምታስቡትን ነገር አባል የሆናችሁበት የኢትዮጵያ ኦሎምፒክ ኮሚቴ ሳያደርገው ሲቀር ድምፃችሁን ምን ያህል ርቀት ሄዳችሁ አሰማችሁ?
እችኛዋ ጥያቄ ትለፍኝ ትለፍኝ።
ትለፍህ? እሺ ጆን፣ እኔ ጨርሻለሁ። ማለት የምትፈልገው ነገር ካለ ግን ልሰማህ ዝግጁ ነኝ።
አቤ፣ ያው ሀሳባችንን እንድንገልጽ አንተም እድሉን አመቻችተህ ስለጠየቅከን እንደ ኢትዮጵያ አትሌቲክስ ፌዴሬሽን እያመሰገንን፣ ያው የኢትዮጵያ አትሌቲክስ እንደምታውቀው ካሉን አገር አቀፍ ስፖርት ማህበራት መካከል ያው ከመጀመሪያዎቹ ተርታ በውጤትም ደረጃ ብናየው በዓለም አቀፍም በአህጉራዊ ውድድር ተሳትፏችን የተሻለ ደረጃ ላይ የሚገኝ የስፖርት ማህበር ነው። ይሄ የስፖርት ማህበር እንግዲህ ጠንካራ አመራር ይፈልጋል። በተሻለ መልኩ ስፖርቱን ሊያራምድ ሊያግዝ የሚችል በእውቀቱ፣ በጊዜው፣ በገንዘቡ፣ በጉልበቱ ማገዝ የሚችል ሰው ቢመጣለት የተሻለ ይሆናል ብለን እናስባለን። ከዚህም አንጻር ይህንን እጩዎችን የማቅረብ ሙሉ ስልጣን ያላቸው ሁለቱ ከተማ አስተዳደሮች እና 12ቱ የሀገራችን ክልሎች ናቸው። እነዚህ ክልሎች የሚወክሏቸው እጩዎች ላይ ሌሎችም ከዚህ በፊትም የነበሩት አድማጮች እንዳሉት ማለት ነው እና ኃይሌን ጨምሮ እንዳሉት ለስፖርቱ ቅርበት ያለው በእውቀቱ፣ በክህሎቱ፣ በገንዘቡ፣ በጊዜው ሙሉ ጊዜውን ሰጥቶ አትሌቲክስ ያው ከዚህ በፊት የነበሩ ስራ አስፈጻሚዎች በአብዛኛው ሙሉ ጊዜያቸውን ሰጥተው አገልግለዋል እና በዛ ልክ ማገልገል የሚችል ሙሉ ጊዜ ያለው ሙሉ ትኩረት የሚፈልግ ስራ ከመሆኑ ጋር ተያይዞ እንዲህ አይነት እጩዎችን ማቅረብ ይጠበቅባቸዋል። እጩዎችን ሲያቀርቡ ያው የእጩዎች አቀራረብ ላይ በላክነው መመሪያ ላይ አለ። ጾታን በተመለከተ ያው የፌዴሬሽን ፕሬዚዳንት እና የስራ አስፈጻሚ ምርጫ የተለያየ ምርጫ ነው የሚደረገው። ፕሬዚዳንት ለብቻ ነው የሚመረጠው። እሱ ላይ ወንድም ሴትም እጩ ማቅረብ ይቻላል። ነገር ግን የስራ አስፈጻሚ ኮሚቴ አባላት እጩ አንድ ክልል ሁለት እጩዎችን ነው የማቅረብ እድል ያለው፣ አንድ ሴትና አንድ ወንድ ማለት ነው። ግዴታ ነው። አንድ ሚኒመሙ አንድ ሴት መኖር አለበት። ሁለት ሴት ሊያቀርብ ይችላል። ሁለት ወንድ ግን ማቅረብ አይቻልም።
ስለዚህ 50%ቱ ሴቶች መሆን አለባቸው።
Must ነው። በቃ በዓለም አትሌቲክስ በተቀመጠው ሕግ መሰረት 50% የስራ አስፈጻሚ ኮሚቴ አባላት ሴቶች መሆን ስላለባቸው ማለት ነው። እሱ ላይ እንደዚሁ ሴቶችንም ወደፊት በእውቀቱ ችሎታው፣ ጊዜው ያላቸውን ሴቶች ወደፊት እንዲያመጡ በተለይ እጩዎቻቸው ላይ በጣም በልዩ ትኩረትና ጥንቃቄ ክልሎቻችን በዚህ አግባብ ትኩረት ሰጥተው እንዲያቀርቡ ማሳሰብ እንፈልጋለን። ከዚህ አንጻር ያው ፌዴሬሽኑ ይሄ 28ኛ መደበኛ ጠቅላላ ጉባኤ የፊታችን ታህሳስ 12 እና 13 የሚደረገውን ጉባኤ ላይ የሚደረገው ምርጫ ፍጹም ፍትሃዊ፣ የማንንም የተለየ የመወዳደር መብት በማይገፍና በማይነካ መልኩ ለሁሉም እኩል የመወዳደሪያ ሜዳ ፈጥረን በፍጹም ፍትሃዊ በሆነ መልኩ ምርጫውን ለማከናወንና የቀጣይ 4 ዓመት የኢትዮጵያ አትሌቲክስን የሚመሩ ስራ አስፈጻሚዎችን ለማስመረጥ ሂደት ላይ ያለ ነው። ከዚህ አንጻር ሁሉም አካል የበኩሉን ድርሻ ሊወጣ ይገባል። በተለይ ከሚዲያው ሰፊ ስራ ይጠበቃል። እምልህ በጣም ሙያዊ ስነ ምግባርን በተላበሰ መልኩ ሚዲያው መንቀሳቀስ አለበት። ሰውን bias በማያደርግ መልኩ፣ ፍትሐዊ በሆነ መልኩ ለሁሉም ሰው ሜዳውን እኩል አድርጎ ለስፖርቱ የሚጠቅም ሰው፣ ስፖርቱን የሚያገለግል ሰው እንዲመጣ የበኩሉን ድርሻ ሊወጣ ይገባል። ዞሮ ዞሮ እንትን ማይል ሰው ቢመጣ ያው ሁላችንም ላይ ነው መከራ የሚሆነው እና ሚዲያውም አንዱ የዚህም እንትን ስለሚሆን በዚህ ልክ ሁሉም balance ባደረገ መልኩ ሊንቀሳቀስ ይገባል። ማንኛውም ከኢትዮጵያ አትሌቲክስ ፌዴሬሽን ግልጽነት ማብራሪያ የሚፈልግ ነገር ምንም ጉዳዮች ካሉ የኢትዮጵያ አትሌቲክስ ፌዴሬሽን በሩ ክፍት ነው። ለማንኛውም ጥያቄና እንትን ስንሳሳት እናርማለን። ግልጽ ያልሆኑ ጉዳዮች ሲኖሩ ደግሞ እያስተካከልን እያብራራን እንቀጥላለን። ተጋግዘን ይህንን ምርጫና ጉባኤ በተሻለ መልኩ እንድናከናውን አደራ ማለት እፈልጋለሁ። እናንተም የበኩላችሁን ጥረት እያደረጋችሁ ነው አውቃለሁ። አቤ ሰፋ ላለ ጊዜ ይህንን የኢትዮጵያ አትሌቲክስን ጉዳይ ይዛችሁ እየተንቀሳቀሳችሁ ነው። ይዛችሁ እየተንቀሳቀሳችሁበት ያላችሁበትን መንገድ መልካም የሚባል ነው እና በዚህ ረገድ በርቱ። ለማንኛውም ጥያቄ እኛ ፌዴሬሽናችን በሩ ክፍት ነው የሚለውን ነገር እንዲወሰድልን እንፈልጋለን። ከአንተ የሚመጣ ሌላ ሀሳብ ካለ ለማስተናገድ ዝግጁ ነው።
በጣም በጣም አመሰግናለሁ ዮሐንስ። አንተንም ማመስገን እፈልጋለሁ እኔ፣ ምክንያቱም በ short notice ነው ተገናኝተን ሀሳብ እንድትመልስልን፣ ጥያቄያችንን እንድትመልስልን፣ ማብራሪያ በምንፈልግባቸው ጉዳዮች ላይ ማብራሪያ እንድትሰጠን ስንጠይቅህ ፈቃደኝነትህን የገለጽከው ኃላፊነትህ ቢሆንም።
በአጋጣሚ ከ management ስብሰባ ውስጥ ወጥቼ ነው፣ ስብሰባ እየመራሁኝ ነው። ልክ ስትደውልልኝ ያው ግልጽ መሆን የሚጠበቅባቸው ጉዳዮች ካሉም ማብራራትም ስለሚጠበቅብኝ ነው። ምናልባት አንዳንድ አድማጮችንም ይቅርታ መጠየቅ እፈልጋለሁ። አንድ ጉንፋን ስለያዘ ድምፄ የተወሰነ እንትን አለው፣ ችግር አለው።
አይ እሱን ታግሰን ሰምተናል። ለሌላም ጊዜ ግን ይሄው ትብብር ተጠናክሮ ይቀጥል። የመጨረሻ ጥያቄ የሚሆነው አሁን ይሄ መስተካከል አለበት ያልከው ለመመረጥ የማያበቁ የሚለው መስፈርቶች አምስተኛው ተራ ቁጥር ላይ የተቀመጠው ተስተካክሏል ወይ ብለን መቼ እንጠይቅ ዮሐንስ?
ምንም ችግር የለውም። ነገም ብጠይቀኝ ችግር የለውም።
እሺ፣ በጣም አመሰግናለሁ። ክብር ይስጥልኝ። መልካም ቀን፣ መልካም የስራ ጊዜ ይሆንላችሁ።
እሺ።
ቻው bye።
ቻው።
በጣም እናመሰግናለን። ከኢትዮጵያ አትሌቲክስ ፌዴሬሽን ዋና ጸሐፊ ከአቶ ዮሐንስ ጋራ ነው ቆይታ እያደረግነው። በቆይታችን ላይ የተለያዩ ጉዳዮችን አንስተናል። ምርጫው የሚደረገው ታህሳስ 12 እና 13 በስካይላይት ሆቴል መሆኑን ሰምተናል። ያው ጠቅላላ ጉባኤው ሌሎች ጉዳዮችንም ያስተናግዳል። ከሚስተናገዱት ጉዳዮች መካከል አንደኛው ምርጫው ስለሆነ ነው ምርጫው ምርጫው የምንለው እንጂ ብቸኛው አጀንዳ 2 ቀን የሚወስደው እሱ አይደለም። ስለዚህ በፕሬዚዳንትነትና በአጠቃላይ በስራ አስፈጻሚነት የሚመረጡ ሰዎች ለመመረጥ ምን ማሟላት አለባቸው፣ የማያስመርጡ ተብሎ የተቀመጡት ነገሮች የትኞቹ ናቸው የሚለውን የኢትዮጵያ አትሌቲክስ ፌዴሬሽን ለክልሎች የላከውን እነዚህን አይነት ሰዎች እጩ አድርጋችሁ መላክ አትችሉም ያለውን፣ እጩ አድርጋችሁ የምትልኳቸው ሰዎች እነዚህን ነገሮች ማሟላት አለባቸው ብሎ ያለውን ካየን በኋላ ቀደም ሲል ያቀረብነውን የሀገር አቀፉን ደግሞ የ907 ይሉታል እነሱ፣ የስፖርት ማህበራት ማደራጃ ውስጥ በስራ አስፈጻሚነት የሚመረጡ ሰዎች ለመመረጥ የማይበቁት ምን ሲሆን ነው፣ ለመመረጥ የሚበቁትስ ምን መስፈርት ሲያሟሉ ነው የሚል አለ እና እቺ በጣም ከፍተኛ የሆነ ስሜት የፈጠረች ጥያቄ ያስነሳች ናት። ቀደም ሲል አቶ ዮሐንስ የኢትዮጵያ አትሌቲክስ ፌዴሬሽንን ለመመረጥ የማያበቁ ያላቸው መስፈርቶች ሲያስቀምጥ የፕሬዝዳንትና የስራ አስፈጻሚ ኮሚቴ አባል በመሆን በገዛ ፈቃዱ ከአባልነት እንዲነሳ የጠየቀ ሰው መመረጥ አይችልም ነው። ሀገር አቀፉ ግን ይህንን አይልም። ይህንን ደግሞ በነገራችን ላይ እቺ ህግ አሁን ባለችው መሰረት የምትቀመጥ ከሆነ የምትነካው ብቸኛ የሀገራችን ሰው ኃይሌ ነው የሚሆነው።
እሱ ነዋ resign
ያደረገው እሱ ነው እና ኃይሌን እንትን ለማለት ነው ከኃይሌ በቀር ማለት ለምን አይቻልም? በቃ ይሄንን አሁን ነገር ሲወጣ ከኃይሌ በቀር ለምን አይልም የሚል ሁሉ ሰዎች እየደወሉ እየነገሩን ነበረ። የኃይሌን ስሜት በዚህ ጉዳይ ላይ ባውቅ በጣም ደስ ይለኛል። ይሄንን አይቶት ከሆነ፣ አይቶት የተፈጠረበት ስሜት ካለ፣ እሱም ሌሎች ሰዎች በተረዱት መንገድ ነው ወይ የተረዳው የሚለውን ብናውቅ፣ ግን እነዚህ ሰዎች ኃይሌን ለማለት ነው፣ ኃይሌን ላለማካተት ነው፣ ኃይሌ ላይ እንዲህ ያለ ስሜት ለመፍጠር ነው ብለው የተረዱትን ሰዎች ልክ አይደላችሁም፣ ሰው እንዴት እንደዚህ ክፉ ያስባል እንዳትይ የሚያደርግሽ ምን እንደሆነ ልንገርሽ። እንዳለ የመመረጫ መስፈርቱም ሆነ ላለመመረጥ ለመመረጥ የማያበቁ ተብለው የተቀመጡት ነገሮች እንዳለ ተገልብጠው ይመጡ ይመጡ ይመጡና ልክ እዚህ ጋር ሲደርስ ይቀየራል።
የተወሰነ ማስተካከያ ተደርጎበታል።
አዎ፣ ኃይሌን መንካት ስለተፈለገ ነው። ኃይሌን እንዲመረጥ ካለመፈለግ፣ ተመልሶ እንዳይመጣ ካለመፈለግ የገባ ነው ብለው ትርጉም ስለሰጡት ያ እንዲብራራ፣ ያ እንዲፍታታ፣ የኢትዮጵያ አትሌቲክስ ፌዴሬሽን ዋና ጸሐፊ ቅድም እንዳሉት በፍጹም በዚህ intention የተሰራ ነገር የለም፣ መስተካከልም አለበት፣ እናስተካክላለንም ያሉትን ነገር በእነሱ side ያለው ነገር እንዲብራራ ስለሆነ በእኛ በኩል በጣም ደስ ብሎናል። ግን አንቺ ካልሽ የኃይሌ ስሜት በዚህ ላይ ለአጭር ደቂቃ ይታወቅ ብንል በጣም አሪፍ ነው ካልሽ እንደውልለታለን፣ ካገኘነውና ከተሳካልን ነው ግን።
አዎ፣ ካገኘነውና ከተሳካልን እንጠይቀዋለን። ግን አንዳንዶቹ አሁን ስንነጋገርበት የነበረው አቶ ዮሐንስም ደግሞ ፍጹም በሆነ ቀናነት ነው፣ አዎ እንመለከተዋለን፣ እናስተካክላለን የሚል መልእክት የተናገሩት፣ ግን ፊት ለፊት ራሱ እንዲሁ ስትመለከተው እንዴት እንዳላስተዋሉት እኔ እንጃ እንጂ የሚከብድ ነገር አለው እኮ፣ ማለት የሰዎችን መብት የመገደብ አይነት ነገር ነው። ከዛም በፊት ሲነሳ የነበረውም ጥያቄ በማንኛውም ፌዴሬሽን በፕሬዝዳንትነትና በስራ አስፈጻሚነት አገልግሎ የስራ ዘመኑን ያጠናቀቀ የሚለው ራሱ እኔ ጥያቄ ያስነሳል ብዬ ነው ማስበው። አዎ፣ ተነስቷል። እሱማ ከዛ የመጣውን ነው ብለዋል።
ከዛ የመጣውን
ግን ከዛም ቢመጣ፣ ከማህበራት፣ ከስፖርት ማደራጃ ማህበራትም ቢመጣ ሀሳቦችን መውሰዱ እንዳለ ሆኖ ግን ደግሞ እዛ ሀሳብ ላይ እንዲገባ ማድረግ፣ እንዲገባ እኮ እነሱም እንዲገባቸው ይገባል። ዝም ብሎ copy paste ማድረግ ብቻ ሳይሆን ይሄ ማለት ይሄ ነው፣ በዚህ በዚህ መንገድ ነው የሚልም ሀሳብ ሊካተትበት ይገባል ብዬ ነው ማስበው። እንደገና ደግሞ ጥንቃቄ ያስፈልጋል። ምናልባት አሁን እንደው የተናገሩትን እንዲሁ እንመነው ካልን የ typing ስህተት ነው እንደዚህ ከተባለ እንኳን፣ editing ስህተት ነው ከተባለ እንኳን ግን ይሄ የሚለውጠው፣ አዎ፣ ብዙ ደግሞ የሚለውጠው ብዙ ነገር አለ።
ሙሉ በሙሉ ትርጉሙ ሌላ ነው፣ ሙሉ በሙሉ ማለት በአገር አቀፍ ደረጃ የስፖርት ማህበራት ማደራጃ ላይ ያልተከለከልሽውን መብት የሚከለክል ነው።
ይቀይረዋል። አዎ።
አሁን ኃይሌ ትላንትና ከዚህ ሀሳብም ከመሰማቱ ምናምን በፊት እኮ በዚሁ ሸገር ስፖርት ላይ ገብቶ በፍጹም በፍጹም ተመልሼ መመረጥ አልፈልግም ብሏል። የኃይሌን interest ለመጋፋት ታስቦም ነው ቢባል የሚጋፉት interest የለም። ምክንያቱም አልፈልግም ስላለ እሱ። ግን ደግሞ ልክ ነው ልክ አይደለም ደግሞ ኃይሌ ስለሚወዳደርና ስለማይወዳደር፣ መወዳደር ስለሚፈልግና ስለማይፈልግ ሳይሆን ቅድም ዮሐንስ ላይ ያየነው አይነት ቀናነት ነው የሚያስፈልገው። ግን ቅድም እንዳልሽው ከፍተኛ የሚባል፣ ሙሉ ለሙሉ የሚባል የትርጉም ልዩነት የሚያመጣ አድርገው ነው ያስቀመጡት። ይሄ ግን ሀቅ ነው። ይህንን ምንም ማድረግ አይቻልም። ኃይሌ ለመንካት ነው አይደለም፣ እዛ ላይ ሊያከራክር ይችል ይሆናል። ግን ትርጉሙ ግን በሀገራት ማህበራት የስፖርት ማህበራት ማደራጃ ላይ የተቀመጠው አንቀጽ 44 እና 45፣ ማነው ገጽ 44 እና 45 ላይ ገብተው ሊያዩት ይችላል። እዛ ላይ በግልጽ የተቀመጠው ነገር የሚከለክለው በዛው የስልጣን ዘመን ለምሳሌ resign ባደረገበት ጊዜ መልሶ አስገቡኝ ማለት አይችልም። የእሱ የስልጣን ዘመን ካበቃ በኋላ ግን እድል የሚነፍግ
እሱን አሁን ልትረዳ ትችላለህ። በዛው የስልጣን ዘመን የሚለውን
ምን አይቶ ለቀቀ፣ ምን አይቶ ልምጣ ይላል
የሚለውና መረጋጋት ያስፈልጋል ምናምን ብለህ
አገር አቀፉ ላይ ችግር የለብንም። በነገራችን ላይ የኢትዮጵያ አትሌቲክስ ፌዴሬሽን ሲያስቀምጣት ግን ተዛብታለች። በደንብ ነው የተዛባቸው እና እሱ ልክ አይደለም ነው። ያንን ልክ አለመሆኑን ተቀብለውታል። በዛ መንገድ ነገ ጠይቁን አስተካክለን እንልካለን የሚል ማረጋገጫ ስለሰጡን ዋና ጸሐፊው በጣም አድርገን እናመሰግናለን ልል እወዳለሁ። ግን ስለ አትሌቲክስ እያወራን ስለ ሀገር አልገረመሽም? እኔ እንደዛ ስለገረመኝ ነው። ምክንያቱም አቶ ዮሐንስ ይሄ ጥያቄ ይለፈኝ አለ እንጂ የምንኖረው አንድ ኢትዮጵያ ውስጥ ነው። የኢትዮጵያ ኦሎምፒክ ኮሚቴ ማህበር ነው ወይም ፌዴሬሽን ማህበራት የሚባለው ውስጥ ነው ያለው። የኢትዮጵያ አትሌቲክስ ፌዴሬሽንም ፌዴሬሽን ነው። ሁሉንም የሚመለከት ሀገር አቀፍ ሕግ አለ። የኢትዮጵያ አትሌቲክስ ፌዴሬሽን ያንን ሀገር አቀፍ ሕግ አክብሮ እና ተቀብሎ ደራርቱን ከዚህ በላይ መሄድ አትችይም እንዳላት ስለማይቻል የሀገር አቀፉ ሕግ ለሁለት ተከታታይ፣ አስረዳሽ እኮ ዮሐንስ፣ እኔ እኮ አይደለሁም ማስረዳው። ለሁለት ተከታታይ term መመረጥ ይቻላል። ሁለተኛ term ሽን ከጨረስሽ በኋላ ግን ቢያንስ የ4 ዓመት ረፍት ማድረግ አለብሽ። የ4 ዓመት ረፍት ካደረግሽ በኋላ እንደገና ለሶስተኛ ጊዜ ለመወዳደር መብት አለሽ። ለሶስተኛ ጊዜ ስትወዳደሪ የምትመረጪ ከሆነ ግን ያ በእድሜ ልክ የመጨረሻው የስልጣን ዘመንሽ ነው ይላል።
ልክ ነው።
እነ ዶክተር አሸብር ታዲያ ለምንድን ነው የማያርፉት? ማለት ሁለት term ተመረጡ አይደል? ሶስተኛውን term ቀጠሉት በዛው። አንድ ሀገር ላይ እየኖርን የኢትዮጵያ አትሌቲክስ ፌዴሬሽን በዚህ ነው የሚገዛና የሚመራው ከተባለ፣ የኢትዮጵያ ኦሎምፒክ ኮሚቴ በዛ የማይገዛና የማይመራበት ምንድን ነው ምክንያቱ ብሎ አለመጠየቅ እንዴት ይቻላል?
አይ፣ በወቅቱም በጣም ትልቁ ጥያቄ ሲነሳ የነበረው ይሄ ነው አደለ?
አሁን ደግሞ ሲብራራ እንደገና
አይገርምሽም? ደግሞ አዎ። እና የኢትዮጵያ አትሌቲክስ ፌዴሬሽን ይሄንን በስፖርት ማህበራት የወጣውን ሕግ የመተግበርና በዛ የመገዛት ግዴታ አለበት።
አለብኝ አለ።
አለብኝ አለ። አለበትም ደግሞ።
አለበት። ይሄ አቶ ኢሳያስንም ሰምተሽ ከሆነ ከተወሰነ ጊዜ በፊት የሀገር አቀፉን ደንብ አክብረን ነው የምንሄደው። ይሄ ሶስተኛ term የሚባል ነገር run አላደርግም፣ ለሶስተኛ ጊዜ ለመመረጥ አላደርግም፣ ምክንያቱም ሕጉ ይከለክለኛል፣ ከሕግ ውጭ መሆን አልችልም አሉ። እግር ኳስ ፌዴሬሽን ያንን እያለ፣ አትሌቲክስ ያንን እያለ፣ ሌሎቹም እንደዛ ማድረግ አለባቸው ብሎ ሕግ እያወጣ ሀገር ኦሎምፒክ ምን ስለሆነ ነው exceptional የሚሆነው ብሎ እንዴት አለመጠየቅ ይቻላል ነው?
አይ፣ ልክ ነው። ይህንን አለመጠየቅ አይቻልም።
ስለ አትሌቲክስ እየተወራ የሚገርመኝ ይሄኛው ጥያቄ ነው።
አዎ፣ ሕግና ደንብ ሁሉም እኩል ሊተገብሩት የሚገባ ነገር ምንም ጥርጥር የለውም፣ ጥያቄ የለውም። ግን እኔ እንደውም አሁን ስታነሳ ያስታወስኩት ነገር የኢትዮጵያ ኦሎምፒክ ኮሚቴ ያደረገውን ምርጫ ተከትሎ ሌሎች ደግሞ ፌዴሬሽኖች እንደገና እየጠበቁ ሶስተኛ የስልጣን ዘመን እንዲኖራቸው ለማድረግ እየጠበቁ እና ያንንም ለማመቻቸት ጥረት እያደረጉ ነው የሚሉ በጣም ብዙ ነገሮችን እንሰማ ነበር። እና በአንድ በኩል በዚህ መንገድ በትክክለኛው በሕግ ለመስራት የሚደረጉ ጥረቶች አሉ። በሌላ በኩል ደግሞ ፊት ለፊት የምንመለከታቸው በጣም ብዙ ጥያቄ የሚያስነሱ የሕግ ጥሰቶች አሉ። አዎ። ስለዚህ እዛ ላይ እንግዲህ በጣም በደንብ መነጋገርና የሆነ መፍትሄ ላይ መድረስ የሚገባ ይመስለኛል። ለሁሉም ግን ከኢትዮጵያ አትሌቲክስ ፌዴሬሽን ከሚያካሄደው የስራ አስፈጻሚ እንደዚሁም ደግሞ ፕሬዚዳንታዊ ምርጫ ጋር በተያያዘ ለተነሱብን ጥያቄዎች እንዳልከው አቶ ዮሐንስ ቶሎ ምላሽ ሰጥተውናል። ከዚህ በፊት በፕሮግራማችን ላይ አንስተን ነበር እና የኢትዮጵያ አትሌቲክስ ፌዴሬሽን በቃ ለሚኖረው ጥያቄ ራሱን በጣም ዝግጁ ማድረግ አለበት። ከመገናኛ ብዙኃን ጋር ለመገናኘት ፈቃደኛ መሆን አለበት፣ ቶሎ ቶሎ መረጃዎችን መስጠት አለበት የሚል ሀሳብ አቅርበን ነበረ። ያንን በተግባር
ለዮሐንስ ባርኔጣዬን አነሳለሁ። በእውነት በእውነት በጣም በጣም ትልቅ ክብር መስጠት ይገባል። አንደኛ ስብሰባ እየመራ ጥሎ ወጥቶ ለሸገር ስፖርትና ለአድማጮች ክብር ሰጥቶ ነው ማብራሪያ የሰጠን። በዛ በጣም አድርገን እናመሰግናለን። የእኛኑ ግብዣ ነው መልሶ ያቀረበው እሱ። ማለት ተባብረን መስራት አለብን። ተባብረን ስንል ሁሉም የየሙያዊ ኃላፊነቱን ሙያው በሚፈልገው መንገድ እየተወጣ፣ መጠየቅ ያለበትን እየጠየቀ፣ ለምን የሚለው ነገር ካለው ለምን እያለ እየጠየቀ መልስና ማብራሪያ እያገኘ ይሄዳል። ለመረጃ መስጠት፣ ለጥያቄዎቻችሁ መልስ ለመስጠት ዝግጁ ነን ያለበትንም መንገድ በጣም ወድጀዋለሁ። ስለዚህ የኢትዮጵያ አትሌቲክስ ፌዴሬሽን በታህሳስ 12ና 13 የሚያደርገውን ጠቅላላ ጉባኤ fair ለማድረግ፣ ዲሞክራቲክ ለማድረግ፣ ፍጹም ዲሞክራሲያዊ ምርጫ ለማድረግ የሚሰራ እንዲሆን እፈልጋለሁ ብለዋል እነሱ። ያ አንዱ ዲሞክራሲያዊ ምርጫ ማድረግ transparent ማድረግ ነው፣ ሌላ ነገር ብቻ አይደለም። ዲሞክራሲያዊ ማድረግ ማለት ለሁሉም ጥያቄዎች መልስ መስጠት፣ እንዲህ ደግሞ አዎ ይሄ ልክ አይደለም የሚሉት ነገር ካለ ደግሞ በፍጥነት እያስተካከሉ let's make it unique ያልነውን ነው። በቃ እኔ ደግሞ አሁንም ደግሜ የምናገረው let's make it unique። እስኪ የዘንድሮን ምርጫ unique እናርገው፣ በጣም fair እናርገው፣ በጣም ለሁሉም እድል ማንንም የማይገፋ፣ ማንንም በተለየ መንገድ የማያቀርብ እናድርገው። ከዛ የሚሆነውን እናያለን። ከስር ከስር እየተከታተልን ግን ለአድማጮች መረጃ መስጠታችንን እንቀጥላለን እኛ።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.